አሁን ላይ ጥሩና ስኬታማ ቤተሰብ አለን። ሁሉም ወንድምና እህቴ የማዕረግ ተመራቂ ናቸው። እኔም ጠንካራ እንደሆን ዘወትር ያበረታቱኛል። እንደውም የውጭ እድል መጥቶልኝ አልፈልግም ብዬ ነው ዛሬ ላይ በጅማ ዩኒቨርሲቲ የዶክትሬት ትምህርቴን የምማረው። ምክንያቱም ሳይማር ያስተማረኝን ህብረተሰብ እኔም ወግ ደርሶኝ ማገልገል እፈልጋለሁ። ይህንን ሳደርግ ከቤት አንድም ተቃዋሚ አልገጠመኝም። በቃ ይኸው አሁንም እየተማርኩ ነው እልሃለሁ አለችው። ጌዲዮንም wow የሚያስቀና ቤተሰብ ውስጥ ነው የበቀልሽው አላት። መቅደስም አመሰግናለሁ ስትለው ኧረ ምንም አይደል፣ ደግሞ ተምረሽ አንቺም ጥሩ ቦታ እንደምትደርሺ አልጠራጠርም አላት። ከዛም የእሱን እንዲነግራት ስትጠይቀው ነገ diary ውን አገላብጦ መጥቶ እንደሚነግራት ቃል ገብቶላት ተነስተው ወደ ግቢ ተመለሱ። ልክ እንደተለያዩም ዮናስ አስቆማት። እሷም ሰላም ካለችው በኋላ በጣም ለጥብቅ ጉዳይ እፈልግሻለሁ አላት። እሷም ምን እንደሆነ ስትጠይቀው ማታ እራት እየበላን እነግርሻለሁ ብሎ ትልቅ ሆቴል ከምሽቱ 2 ሰዓት እንድትመጣ ጋበዛት። በፍጹም እንዳትቀር አስጠነቀቃት። እሷም የማትረሳው ውለታ አስገድዷት ውስጧ ቢደነግጥም ፈቃደኛ ሆነች። መቅደስም የመሄጃዋ ሰዓት ደረሰ። ወይንሸትም እንዴ መቅዲ አትቀባቢም እንዴ? ዮናስ ጋር እኮ ነው የምትሄጂው፣ ያውም እራት አለ ራዩም እራት አለቻት። ባክሽ ብዙም ደስተኛ አይደለሁም፣ እንደውም እሱ ሆኖብኝ ነው እንጂ አልሄድም ነበረ አለቻት። ወይንሸትም ቢሆንም አንዴ ተስማምተሻል፣ ዝንጥ ብለሽ ነው መሄድ ያለብሽ። ስለዚህ አሁን ይሄንን ልበሺ፣ ይሄን ተቀቢ እያለች ያለ ውድ በግዷ ውበቷ ጎልቶ እንዲታይ ያደረገቻት። ከዛም ተሰናብታቸው ስትሄድ ወይንሸት ወዲያው ተከትላ ወጣች። ጌዲዮን በሌላ ተማሪ አስጠራችውና ደብዳቤ ሰጠችው። እሱም ከፍቶ ሲያነበው ስማ አንተ በሽተኛ ነግሬህ ነበረ፣ መቅደስ የኔ ናት። ለማንኛውም እንድታምነኝ ስል ዛሬ ምሽት የፍቅር ጥያቄ አቀርብላታለሁ። ከቻልክ መጥተህ መታደም ትችላለህ ዮናስ ይላል። እሱም ወሬኛ ብሎ ደብዳቤውን ቀደደና ወደ dorm ሊመለስ ሲል መቅደስን በዛ ጨለማ ንግስት መስላ ከግቢ ስትወጣ ከሩቅ አያት። ጌዲዮን ማመን አቃተው። ባይፈልግም ፍቅር ነውና ተከትሎ መጨረሻቸውን ሊያይ ከኋላዋ ተከተላት። መቅደስም ባላት ሰዓት ሆቴሉ ገባች። በአይኗም ብዙ ወንበሮች ላይ የፈለገችው የለም። ከዛም አንድ ወንበር ይዛ ተቀመጠች። አስተናጋጅ ፊት ለፊቷ መጥቶ ምን ልታዘዝ አላት። እሷም ሰው ጠብቃለሁ የሚል መልስ ሰጠችው። ከቆይታዎች በኋላ ሌላ አስተናጋጅ መጣችና መቅደስ አለቻት። እሷም አዎ እኔ ነኝ። Okay ተከተይኝ አለቻት። መቅደስም ግራ በመጋባት ወዴት ስትላት ዮናስ የተባለ ደንበኛችን ነው ይዘሻት ነይ ያለኝ አለቻት። እሺ ብላ ተከተለቻት። ሁለተኛ ፎቅም እንደደረሱ ስለደረስን ዓይንሽን ላስርልሽ ነው አለቻት። መቅደስም ይበልጥ ግራ በመጋባት እኮ ለምን ስትል አርጌ የተባልኩትን ነው ብላ አይኖቿን አስራ ግን ግለጭ ሳትባይ ምንም እንዳታይ አደራ ብላት የፎቁን በረንዳ ላይ አድርሳት ተመለሰች። ዮናስም ከጥቂት ደቂቃ በኋላ ግለጪ አላት። መቅደስ የታሰረችበትን ጨርቅ ከአይኖቿ ስታነሳ የምታየው ነገር ህልም መሰላት። አበባ ተጎዝጉዞ ምሽቱ በሻማዎች ደምቆ አለ የተባለ መጠጥ ቀርቦ ዮናስ አንዲት ቀይ ጽጌረዳ ይዞ ፊቷ ተንበርክኳል። በዛ ሰዓት ጌዲዮን ዝብርቅርቅ ባለ ስሜት ውስጥ ሆኖም እያያቸው ነበር። መቅደስ ግራ ገባት። ለአንድ ቀን ዮናስ በዚህ መልኩ አስቦ አታውቅም። ዮናስ ምን እየሆንክ ነው አለችው። እሱም ክሽን አድርጎ በሚያወራው አስመሳይ ግን ጣፋጭ በሆነ አንደበቱ መቅዲ ካየሁሽ ቀን ጀምሬ አፍቅሬሻለሁ፣ የልቤም ቤት አድርጌ ሾሜሻለሁ። መቅዲ አንቺ ከማንም በላይ ለእኔ ልዩ ነሽ። እስከ ሕይወቴ ፍጻሜ ያንቺ ብቻ ልሁን፣ ፍቀጅልኝና የፍቅርሽ ባሪያ ልሁን እያለ ዜማ ቢጨምርበት አንድ ክሊፕ የሚሰራው ዜማውን አፈሰሰባት። ከዛም መቅደስ ምን እንደምትል እንኳን ግራ ገብቷት ይኸውልህ ዮናስ ይህን ላደርግ አልችልም ብላ ከተንበረከከበት እጆቹን ይዛ አነሳችው። ዮናስ ደሙ ፈላ። ግን ለምን አላት። ይኸውልህ እኔ የምለው የማፈቅረው ሰው አለኝ። አንተን ወንድሜ እንጂ ፍቅረኛ ላደርግህ አልችልም። ዮኒ እውነት በጣም አዝናለሁ። እኔ አንተ ልሆን አልችልም። በቃ ውለታውን በዚህ መልኩ ልትከፍለው እንደማትችል ነግራ በጣም አስተዛዝናው ተመልሳ ሄደች። እንደተመለሰች ጌዲዮን ፊት ለፊት ሄደና ስማ፣ መቅደስን እንኳን በውንህ በህልምህም የግልህ አታደርጋትም። የእውነት ግን በራሴ አፈርኩ። አንተን አምኜ እዚህ ድረስ መልፋት አልነበረብኝም። ይህንን ትርኪ ምርኪህን በለመድካቸው ላይ ግን ለዚህ ሁሉ ወጪ ስንት ብር ፈጀብህ? እያለ ዮናስን ንዴት በእጥፍ ጨምሮ ሄደ። ዮናስ መጠጡን እየገለበጠ በፍቅር እምቢ ካልሽኝ የበቀል ልቡን አሳበጠው። ከዛም በነጋታው ዮናስ መቅደስን ተያይዘው ለጥናት ወደ ጫካ ሄዱ። አጥንተው እንደጨረሱ ታሪኩን እንዲነግራት አስገደደችው። እሱም እኔ ምንም ሌላ ታሪክ የለኝም፣ ታሪኬ አንድ ግን ብዙዋ እናቴ ናት። ተወልጄ ያደግኩት በደቡብ ወሎ ወረኢሉ ጃማ በሚባለው ገጠራማ ስፍራ ነው። አባቴን አላውቀውም። በልጅነቴ ነው የሞተው። ከኔ በፊት እናቴ 3 ልጆች ሞተውባታል። እኔንም ስለት ተስላ ነው ያደግኩላት። ግን ባድግም የ4 ዓመት ልጅ እያለሁ በየቦታው ይጥለኝ ጀመር። እማ በሐዘን ላይ ሐዘን ተጨመረባት። አስበሽዋል? 3 ልጆቿን ባሏን ያጣች ሴት መከራ፣ በዛ ላይ እኔም በሽተኛ መሆኔን ኃላፊው አግዳሚው አላስቀምጥ አላት። የአባቴ ዘመዶችማ ለነገሩ እሷ ስላለች እንጂ እንኳንም የአባቴን የራሷን ዘመዶች አላቃቸውም። ምክንያቱም የእሷ ቤተሰቦች እንድታገባ ሲለምኗት አሻፈረኝ፣ ካገባሁ ልጄ ይጎዳብኛል ስላለች እስከ ዛሬ ድረስ ማንም የሚፈልጋት የሚጠይቃት የለም። አየሽ እናቴ ለኔ ስትል ስንት ነገር እንዳጣች። አባ ሲሞት ቆንጆ ወጣት ነበረች። ብታገባ ኖሮ እንደ ወንድ ሞፈር ቀንበር አንዴ ከጓሮ አንዴ ከጓዳ ባልተንከራተተች ነበር። ግን ለኔ ስትል ሁለት መልክ አመጣች። መከራ ትንሽ ነው፣ ብዙ ብዙ ነገር አየች። እኔ እናቴ የማስደስታት ቀንበር ይዤ ስከተላት አልነበረም። ጓሮ ሄጄ ስቆፍር እንጨት ስሰብርላት አይደለም። እውነተኛው የእናቴ ደስታ ደብተር እስክሪብቶዬን አንግቤ ለትምህርት ስወጣ ነው። ብዙ ጊዜ ትምህርት አልማርም እላታለሁ። እሷ ግን ምክንያቴን ስለምታውቅ ሰምቶ እንዳልሰማ አይቶም እንዳላየ ሁን ትለኛለች። እዚህ ለመድረሴ የእናቴ ትልቁ ምክሯ ይህ ነበር። የልጆቿ ጨዋታን እየተጫወትኩ ሳይሆን እያየሁ፣ እየዘመርኩ ሳይሆን እየሰማሁ ነው ያደግኩት። ምንም ልጅ ከኔ መጫወት ቢፈልግ እንኳን አይችልም። ምክንያቱም የትኛውም እናትና አባት አይፈቅድም። መቅዲ፣ እኔ ከሰው ጋር ስሆን አይደለም የሚያመኝ፣ ግን ማንም አይረዳኝም ብሎ ለብዙ ጊዜ ያመቀውን ቁስል ስለሆነ ዛሬ ግን ፈነዳና አመመው። ሳይጨርስላት እንባው ቀደመው። አስተዳደጉ በሙላ አይኑ ላይ ተስሎ ስቅስቅ ብሎ አለቀሰ። መቅደስም አንጀቷን በልቶት አብሮ አለቀሰች። ጌዲዮን እንደምንም እንባውን ጠራርጎ ታሪኩን ቀጠለላት። አየሽ፣ እኔን ማንም ከሰው ተራ ቆጥሮኝ ስላላደግኩ ዛሬም ሰው እፈራለሁ። ብቸኝነቴን እመርጣለሁ። ዝምታዬን እወደዋለሁ። ለእኔ የመኖሬ ምክንያት እናቴ ናት። እሷ ናት ታሪኬ። እንደ አባት ሞፈር ተሸክማ፣ እንደ እህት መከራ፣ እንደ ወንድም ጋሻ ሆናኝ ከእናትም በላይ ብዙ ሆና ያኖረችኝ ታሪኬ እናቴ ብቻ ናት። አየሽ መቅደስ፣ አንቺ እኔን ከመደገፍሽ በፊት ከእናቴ በቀር ማንም ጎንበስ ብሎ አንስቶኝ አስታሞኝ አያውቅም። ለዚህ ነው አንቺን እንደ እናቴ ያየሁሽ አላት። ሳያውቀው ለእሷ ያለውን ስሜት ነገራት። መቅደስ እጆቿን ከጉንጩ ሰዳ እንባውን ጠረገችለት።
ለብዙ ጊዜ
ፍቅራቸውን እንዴት መግለጽ እንዳለባቸው ሲጨነቁ የነበሩ ጥንዶች ዛሬ ያለማንም ጣልቃ ገብነት አንድ ሜዳ ላይ ተገናኙ። በእርግጥም እውነተኛ ፍቅር የቃላት ድርደር አይፈልግም። ለካ እውነተኛ ፍቅር በአይን ጥቅሻ ብቻ ያግባባል። በቃ በዝምታ ተያዩ። ለመጀመሪያ ጊዜ ጌዲዮን ከንፈሩ ከሴት ከንፈር አገናኘው። መቅደስን ለብዙ ጊዜ የናፈቀችውን ጌዲዮንን በእቅፎቹ አስገባችው። በቃ ያለምንም አፈቅርሃለሁ አፈቅርሻለሁ ያለማንም አጃቢ በከንፈራቸው ቃል ኪዳን አሰሩ። የፍቅር ድግሳቸው ተጠነሰሰ። ማንም ባይገምትም የጌዲዮንና የመቅደስ ፍቅር እውን ሆነ። የዛኑ ቀን ነበር ግቢው ይህን እውነት የሰማው። ዮናስ game ኡን በአደባባይ ተሸነፈ። መቅደስ ከሱ ቁንጅና ይልቅ የጌዲዮን መልካምነት አሸነፋት። ከዮናስ ማስመሰል የጌዲዮን ፍቅር በለጠባት። የውጭ ማንነቱን ሳይሆን የውስጥ መልካም ስብዕናውን በአደባባይ የጌዲዮን ነኝ አለች። ዮናስ ለመጀመሪያ ጊዜ እንዲህ አይነት game ሲሸነፍ ከፍተኛ ገንዘብና እሱ የሚያምንበትን ክብሩን አጣ። የመጨረሻ እርምጃ ያለውን በቀል በውስጡ አበቀለ። በክፋትም ሊጥላት አሰበ። ጌዲና መቅደስ ግን ግቢውን ያስቀና ፍቅር ጀመሩ ብለን ነበር ምዕራፍ 1ን ያጠናቀቅነው። ምዕራፍ 2ን እነሆ ዛሬ ይዘንላችሁ ቀርበናል። ተከታተሉን። ትርታዬ በእውነተኛ ሕይወት ታሪክ ላይ የተመሰረተ ተከታታይ ትረካ ምዕራፍ 2 ክፍል 11። ጌዲና መቅደስ በአሁኑ ሰዓት ለደቂቃ እንኳን መለያየት ይከብዳቸዋል። በቀን በቀን ፍቅራቸው እየጨመረ አማላይ ጥንዶች ሆነዋል። ጌዲም በብዙ ነገር ተቀይሯል። አሁን ከሰው ጋር ይውላል። ከክፍል ጓደኞቹም ጋር ይጫወታል። አብሮ ይበላል፣ አብሮ ይጠጣል። በመዘነጥም ቢሆን የግቢው ቆንጆችን አስንቋል። ግን ለዚህ ሁሉ መሆን መቅደስ በፍቅሯ ቃል አስገብታው ነው። ኧረ አሁንማ ከማድነቅ አልፈው ብዙ ሴቶች ለፍቅር እየተመኙት ነው። ጌዲ ግን በፊቱ fashion show ሲሰሩ ቢውሉም ዞር ብሎ አያያቸውም። በእርግጥም ትክክል ነው። የፍቅር ጀግና የሚባለው 100 ያሳለፈ ሳይሆን ከመቶቹ ለአንዷ ብቻ መኖር ሲችል ነው። መቅደስም ብትሆን ለማንም ቦታ የላትም። ግን አንዳንድ ሰዎች ግርም ይሉኛል። ወድቆ እያዩት አይጠቅምም ብለው ያላነሱት ነገር ሌላ ሰው አንስቶት ሲያዩ ለምን ቅጥል ርር እንደሚሉ አይገባኝም። ጌዲዮን ካፌ ቁጭ ብሎ ሻይ እየጠጣ መቅደስ ከክፍል እስክትወጣ እየጠበቃት ነው። አንዲት ልጅ መጥታ አጠገቡ ተቀመጠች። ጌዲዮንም ይቅርታ የኔ እህት ወንበሩ ተይዟል አላት። እሷም በተሞላቀቀ አፏ እኔ ሰው አይደለሁም ስትለው እንደዛ ማለቴ ሳይሆን ፍቅረኛዬን እየጠበቅኳት ነው፣ ስለዚህ ቦታ ቀይሪ ብሎ ሳይጨርስ ምን መቅደስን አይደል so እኔ ከሷ በላይ ፍቅርን ልሰጥህ ዝግጁ ነኝ ብላ ጠረጴዛው ላይ ያረፉትን እጆቹን ጭብጥ አርጋ ያዘችው። መቅደስም እየመጣች ስለነበረ ፊት ለፊት አየቻት። ጌዲዮን እጇን ከእጁ አመናጭቆ አስለቀቃት። በጥፊ ሳልልሽ ተነሽ ከፊቴ ጥፊ ብሎ ሲጮህባት ደንግጣ እየበረረች ሄደች። መቅደስ ፊቷ በፈገግታ ታጅቦ በደስታ ተሞልታ እንደደረሰች እቅፍ አድርጋ ሳመችው። ተቀመጠች። ጌዲዬ ዛሬ library እናጥና ድብርብር ብሎኛል አለች መቅዲ። ከደበረች ለምን ቤተ ክርስቲያን ደርሰን አንመጣም አላት። መቅደስም ደስ ይለኛል ነጠላዬን ላምጣና እንሄዳለን አለችው። ከግቢም ሲወጡ ዮናስ እያያቸው ወደ ወይንሸት ጋር ደውሎ ጠራት። ከዚያም ይዟት ወጣ። እሷም ዮኒ ምን ፈልገህ ነው? እዚሁ ንገረኝ፣ ከአንድ ሰዓት በኋላ መቅደስ አስጠናቸዋለሁ ብላናለች ስትለው ዮናስ ዶማ ጠና አላጠና ያው ዶማ እኮ ነው አላት። ወይንሸት ንቀቷ አናደዳት። ውስጧ ገብቶ ነዘራት። መልሳ ዶማ እያልከኝ ነው አለች። እሱም ገብቶሻል አታድርቂኝ ሲላት አሁን ትርፍ ማውራትህን አቁመህ ምን እንደፈለክ ንገረኝ አለችው። እሱም ቀለል አድርጎ ወደ ማታ መቅደስን እኔ ጋር እንድታመጫት ነው አላት። ወይኗም ዮናስ ውላችንን የጨረስን መሰለኝ፣ የተሰጠኝን ግዳጅ በአግባቡ ተወጥቻለሁ። ውርርዱን የተሸነፍከው በራስህ ድክመት ነው። ታዲያ ምን ችግር አለው? አዲስ ውል እንዋዋል፣ ገንዘብም ቢሆን ከባለፈው በላይ ከፍልሻለሁ ሲላት ወይኗ ፊቷን አኮሳትራ በቃኝ ዮናስ በቃኝ አልፈልግም አለችው። እሱም ምኑ ነው ይበቃሽ አላት።
በቃ ከዚህ በኋላ ካንተ ጋር መስራት አልፈልግም አለችው። እሱም እየቀለድሽ መሆን አለበት ዮናስ፣ እየቀለድኩ አይደለም። በኃጢአት መጨማለቅ መሮኛል። አይገርምህም? መቅደስን እስከዛሬ በደልኳት እየቆጨኝ ነው። ደግሜ ሌላ ስህተት መስራት አልፈልግም አለችው። ወይንሸት የተቀየረችበትም ምክንያት ትላንት ተደውሎላት አባቷ በጣም እንደታመመ ሲነግሯት ስታለቅስ መቅደስ አየቻት። ምን እንደሆነች ስትጠይቃት አባቷ መታመሙን ነገረቻት። መቅደስም በየዋህ ልቧ አብራታ እያለቀሰች እግዚአብሔር ይረዳቸዋል፣ ደግሞ አንቺን የመሰለ መልካም ልጅ አላችሁ አይደል? አይዞሽ ጸልይ፣ እኔም እጸልይልሻለሁ ብላ ስታጽናናት በደሏ ተሰማት። ከዛ ደቂቃ ጀምሮ ውስጧ ሲረበሽ ነበር። ለዚያ ነው ዛሬ ለዮናስ ገንዘብ አልፈልግም ያለችው። ዮናስ ግን መቼም ጨክነሽ በአባትሽ ነፍስ አትፈርጂም ሲላት፣ ስማኝ ይኸው ከ high school ጀምሮ በነውር በኃጢአት በምሰበስበው ገንዘብ አሳከምኩት፣ ግን ዳነ አልዳነም። አየህ እግዚአብሔር ካላለ እኔ ስላልኩ ወይም ማንም ስላለ አባቴ አይሞትም። ደግሞ ቆሽሼ ከማገኘው ገንዘብ ንጹህ ጸሎት ይሻለኛል። መቼም ከዚህ በኋላ ወደ ኋላ አትመልሰኝም። መቅደስ ጥሩና ደስ የሚል ስሜት ውስጥ ነው ያለችው። ደግሞም ልበጠብጣት አልፈልግም። ደግሞም የማላቅ አይምሰልህ። ሆን ብለህ አንድ ዩኒቨርሲቲ እንዲደርሰን የዕጣ ድልድል ውስጥ እጅህን ያስገባኸው እኔ ካንተ ከማገኘው ጥቅም በላይ አንተ ከኔ የምታገኘው ጥቅም ስለሚበልጥ ነው። ለፍቅር ብቀርብህም አንተ ግን ከየትም እንደተገኘ ገላ ተጫወትክብኝ። መጫወትም ሳያንስ አሳልፈህ ለ sugar daddy ዎች ሸጥከኝ። እኔ ከማገኘው 100% 90ውን አንተ እንደምትወስድ አውቃለሁ። ግን 10% ለአባቴ መኖር ምክንያት ስለመሰለችኝ የከተትከኝ ኃጢአት ውስጥ እንደተስማማኝ ሆኜ ኖርኩኝ። በእርግጥ የኔን ትክክለኛ ማንነት ማንም አያውቅም። ግን ይሁን እስከዛሬ ያልሆንኩትን ሆኜ ብኖርም የኖርኩትን ለአባቴ ቢሆንም በ artificial ማንነቴ አባቴ ድኖ ከሚያዝንብኝ በትክክለኛው ማንነቴ የሆነውን ቢሆንም ወይኗ አባቷን እጅግ ከሚባለው በላይ ስለምትወደው እንባዋ እንደ ጎርፍ ወረደ። ዮናስም እንዳመረረች ሲረዳ okay እንደዛ ከሆነ መቅደስ ላይ ያደረግሽውን ሁሉ አንድም ሳይቀረኝ እነግራታለሁ። ይህ ወሬ ተማሪዎች አወቁ ማለት ሳምንት እንኳን እዚህ ግቢ አትማሪም። እኔን እንደሆነ አንዴ ጠልታኛለች። የሆነው ቢሆን ማንም ከቁብ አይቆጥረኝም። አንቺ ግን ሲላት ሰውነቷን ድንጋጤ ወረረው። ዮናስ አታደርገውም አለች። ከት ብሎ ሳቀባት። ዮናስ እኮ ነኝ፣ ጭካኔን ያኔ ከ high school ጀምሮ ከማንም በላይ ታውቂዋለሽ አላት። ወይንሸትም ከመስማማት ውጪ አማራጭ አልነበራትም። እሺ ግን እንዴት ብዬ ለፍቅር ከመጠየቅ በላይ ደጋግመህ ጌዲዮን እንድትጠላው ለማድረግ በመሞከርህ ለዓይኗ እንኳን ጠልታለች። ታዲያ የት ብዬ ነው የማመጣት አለችው። ለእሷ አታስቢ፣ walk እናድርግ ብለሽ ውስጥ ውስጡን ትወስጃታለሽ። ከዛም እላይኛው ጫካ ጋር ስትደርሱ ሁለታችሁም የታፈናችሁ አስመስለን አንቺን በጎን ይወስዱሻል፣ እሷ እጄ ትገባለች። ከዛም በተባባሉበት ሰዓት walk ብላ ይዛት ወጣች። ሰዓቱ መሽቷል። የወይንሸት ሳቅ የውሸት ቢሆንም እየተሳሳቁ መንገድ ጀመሩ። መድረስ አይቀርምና ዮናስ ያላት ቦታ ደረሱ። ከዛም ከየት መጡ ሳይባል በጥቁር ጨርቅ የተሸፈኑ አራት ጎረምሶች አፋፍሰው ሁለቱ ወይንሸትን ሁለቱ መቅደስን ተሸክመው በግራና በቀኝ ወሰዷቸው። ሁለቱ ጓደኛሞች እየተወራጩ ተለያዩ። በእርግጥ ለማስመሰል እንጂ ወይንሸት ውሸቷን ነበር። ከዛም ቀጥታ በጣም አስፈሪ ጨለማ የሆነ ቦታ ወሰዷት። ማን ያዛት ማን ይልቀቃት ምንም አታውቅም። ወዲያው አንዱ በደንብ ያዛት፣ አንዱ አደንዛዥ እጽ ወጋት። ከዛም ከቆይታ በኋላ ሁለቱ ወንዶች ጥለዋት ወጡ። ከመውጣታቸው ሶስተኛው ዮናስ ዋሻ የመሰለውን አስፈሪ ቤት መብራት አበራው። በሰዓቱ ሌላ ሰው ሆና ነበር። ምንም አታስታውስም። ዮናስንም እንዳየችው wow ምን አይነት ውበት ነው አለችው እየተቅበጠበጠች። እሱም ታዲያ ስንቱ ያረገደለትን ውበት እንዴት ረግጠሽው ሄድሽ አላት። እሷም ግራ በመጋባት እኔ አለችው። አዎ አንቺ አላት። ቀጥላም አረ ይሄን የመሰለ ገላ እምቢ ብል ራሱ ኃጢአት ይሆንብኛል ስትለው የወጓት እጽ መስራቱን ተረዳ። ሊበቀላት ያሰበው በህዝብ መሃል ነበር። ዛሬ ደግሞ የቀወጠ ፓርቲ አለ። ለዛም ነው ይህንን ቀን የመረጠው። መጨፈር ትፈልጊያለሽ አላት። እሷም አዎ በደንብ አለችው። እየተሻሸችው እሺ እንደዛ ከሆነ ዛሬ ፓርቲ ስላለ አብረን ሄደን እንቀውጠዋለን አላት። በደስታ ዘለለች፣ በደስታ ዘለለች፣ አቀፈችውም። እሱ ግን ከዛ በፊት በአንድ ነገር እንስማማለን አላት። እሷም ምንድን ነው አለችው። ቀጠለ፣ ማንም ሰው ዮናስ ምንሽ ነው ቢልሽ ፍቅረኛዬ ነው ትያለሽ። አሁንም መቅደስ ግራ በመጋባት ዮናስ ማን ነው አለችው። እሱም ይኸውልሽ ዮናስ ማለት እኔ ነኝ። ለዛሬ ማለትም ለፓርቲው ፍቅረኛሞች ሆነን ነው የምንታየው፣ ገባሽ አላት። እሷም በደስታ ተስማማች። ገና ተቃቅፈውም ሲገቡ ብዙ የሚያውቋቸው ተማሪዎች ስለነበሩ ሰላም ሊሏት ተጠጉ። እሷ ግን ማንንም ልታውቅ አልቻለችም። ግራ ተጋቡ። መቅደስ መንታ እህት አላት እንዴ እስከ ማለት ደረሱ። እውነትም ሲታሰብ ቅብጥብጥ ብላ ዮናስ ላይ እንደ ማስቲሽ ተለጥፋ ለመጣው ለሄደው ትስቃለች። ምንም አላሳፈረችውም። አንዴ ካንገቱ አንዴ ከወገቡ እየተጠመጠመች ትስመዋለች። ለሚያውቃቸው አዲስ ፍቅረኛሞች ነው የሚመስሉት። ግን አብዛኞቹ የጌዲዮን ፍቅረኛ መሆኗን ስለሚያውቁ ግራ በመጋባት ጭፈራቸውን አቁመው እነሱን ያያሉ። ከትንሽ ቆይታ በኋላ ግን ዮናስ እንዳሰበው ሳይሆን ተቃራኒ ሆኖ በቀሉን ከግብ ሳያደርስ ጌዲዮን ፊቱ በርበሬ መስሎ እሳት ለብሶና ጎርሶ ከፊት ለፊቱ ቆመ። ዮናስ የታወቀ ተደባዳቢ ስለሆነ አልፈራውም። ከዛም ጌዲዮን መቅደስን ከእቅፉ ጎትቶ አስወጣት። እሷም ምንድን ነው ብላ ጮኸችበት። ዮናስም ፈልጋ እንጂ አስገድጃት እኮ አይደለም፣ ምን ያበሳጭሃል አለው። ጌዲም የመቅደስን ጉንጮች በሁለት እጆቹ ይዞ አይን አይኗን እያየ መቅዲ ምንድን ነው የተፈጠረው አላት። እሷም ማናት መቅደስ ምንድን ነው የምታወራው ብላ መልስ ከጠየቀችው በኋላ ወደ ዮናስ ዞራ ፍቅር ምን ፈልጎ ነው አለችው። ዮናስም መልስ ለመመለስ ሲቃጣ በሁኔታዋ ግራ የተጋባው ጌዲ ምን አርጋት ነው ብሎ ከመቅጽበት በቦክስ አፍንጫውን ሲለው ዮናስ ደም በደም ሆነ። የፓርቲው ሙዚቃ ባንዴ በጩኸት ተቀየረ። ዮናስ ደሙን ጠራርጎ ሊመታው ሲል እንዳልነበር አርጎ ቀጠቀጠው። ከዛም የዮናስ ጓደኞች ተጨመሩ። ቢሆንም ከጌዲ ቦክስ ተቋደሱ እንጂ አላስጣሉትም። ምናልባት አንድ ሁለቴ እንጂ ከዛ በላይ አልተመታም። ጌዲዮንን በቃ ከዚያ በኋላ ቆሞ የሚቀርጽና የሚጮህ እንጂ አገላጋይ ጠፋ። ብዙ ተደባደቡ። ጌዲዮን በበሽታው ይፈራል እንጂ ከማንም ጋር ተደባድቦም ሆነ ተሰዳድቦ አያውቅም። ዛሬ ግን በዝምታ ውስጥ ወንድነት፣ በአንገት ደፊነቱ ውስጥ ጀግንነት መያዙን አስመሰከረ። ወዲያው ነበር በ share እየተቀባበሉ ያዩት። ብርሃንና ሰዓዳም ወዲያው እንዳዩት እየበረሩ ቦታው ላይ ደረሱ። ሲደርሱ ግን አካባቢው በፖሊስ ተከቦ ነበር። ወዲያው መቅደስን፣ ጌዲዮንን፣ ዮናስን ጥያቄ እየጠየቋቸው ተመለከቱ። ፖሊሶቹ የማን እንደሆነች ሲጠይቋቸው ሁለቱም የኔ ናት ማለትና መከራከር ጀመሩ። ሁኔታው ግራ ያጋባቸው ፖሊሶች ወደ መቅደስ ፖሊሶቹ የማን እንደሆነች ሲጠይቋቸው ሁለቱም የኔ ናት ማለትና መከራከር ጀመሩ። ሁኔታው ግራ ያጋባቸው ፖሊሶች ወደ መቅደስ አፍጥጠው የማን ነሽ አሏት። እሷም ዮናስ እንዳላት የዮናስ ፍቅረኛ ነች፣ የዮናስ ፍቅረኛ ነኝ አለች። ጌዲዮን በሰላሟ እንዳልሆነ ቢገባውም እንዲህ ስትል ደነገጠ። ጓደኞቹ በድንጋጤው አፋቸውን ይዘው ደርቀው ቀሩ። ወዲያው ፖሊሶቹ ጌዲዮንን እስር ቤት፣ ዮናስን ደግሞ በጣም ደም እየፈሰሰው ስለነበረ ሆስፒታል ይዘዋቸው ሄዱ። መቅደስን ደግሞ እንደምንም ብለው በጌዲ መታሰር በሐዘን ተኮራምተው ግን ምንም ማድረግ ስላልቻሉ ወደ dorm ይዘዋት ሄዱ። መቅደስን ጓደኞቿ ወስደው ካስተኛት በኋላ በንጋታው ቢያንስ ከቀኑ 6 ሰዓት ድረስ አልነቃችም ነበር። ጓደኞቿም እጆቿንና ራሷን ይዘው እየጠበቋት ነው። ቢሆንም አሁንም አልነቃችም። ከዛም ሰዓቱ ብዙ አጠንጥኖ 8 ሰዓት አካባቢ ነቃች። ስትነቃ ሁሉም ነጭ ሆነባት። ቀስ እያለም ጓደኞቿን አየቻቸው። በስማቸውም ጠርታ እንዴት እንደመጣች ጠየቀቻቸው። ስላስታወሰቻቸው በደስታ ዘለሉ። የተፈጠረውን ግን ወዲያው ሊነግሯት አልፈለጉም። ግን እየቆየች ስትመጣ ትላንት እስከ ማደንዘዣው መርፌ ሆኖ ትዝ አላት። በአይኖቿ ፈልጋ ስታጣት ወይንሸት አለቻቸው። እነርሱም ስላወቁ ከትላንት ጀምሮ አላየናትም አሏት። መቅደስም ቁጭ ብድግ አለች። ምን አርጓት ይሆን ብላ አሰበች። በአይኗ እንባ ሞላ። ግን በእርግጥ አፍነው ምን አረጉኝ ብላም ተጨነቀች። ይበልጥ ግን የወይንሸት ነገር አሳሰባት። እነ ብርሃንም ምንም እንደተፈጠረ ጠየቋት። እሷም የምታስታውሰውን ብቻ ነገረቻቸው። እነርሱም ካፈኗችሁ የምታስታውሺው አለ ብለው ጠየቋት። ምንም እንዳላየች ነገረቻቸው። ሰዓዳና ብርሃንም እርስ በርስ ተያይተው ይህን ያደረገውን ዮናስ መሆኑን ተረዱ። ይቀጥላል።
ለሌሎች ወዳጆቹ like እና share በማድረግ ያካፍሉ። ሀሳብና አስተያየቶትን በ comment ይግለጹልን። እናመሰግናለን።